አውሮፓዊቷ አገር ጀርመን ያካሄደችው ምርጫ በትላንትናው ዕለት ይፋ ተደርጓል። በውጤቱም ወግ አጥባቂው የክርስቲያን ዲሞክራቲክ ህብረት ወይም ሲዲዩ 28.6% ከፍተኛ ድምፅ በማግኘት ማሸነፉ ይፋ ተደርጓል። የፍሬድሪች ሜርዝ ክርስቲያን ዲሞክራቲክ ህብረት ከፍተኛውን ድምፅ አግኝቶ ቢያሸንፍም ያገኘው ድምፅ ግን ራሱን የቻለ መንግስት ለመመስረት የሚያስችለው አይደለም። ኦልተርኔቲቭ ፎር ጀርመን የተሰኘው ፓርቲ 20.8% በማግኘት ሁለተኛ ሲሆን፣ የተሰናባቹ መራሄ መንግስት ኦላፍ ሾልዝ ሶሻል ዲሞክራት ፓርቲ ደግሞ የሶስተኛ ደረጃውን እንደያዘ የምርጫ ውጤቱ ያሳያል። በአገሪቱ የምርጫ ህግ መሰረት አሸናፊው ክርስቲያን ዲሞክራቲክ ፓርቲ ያገኘው ድምፅ በራሱ መንግስት የመመስረት አቅም የሚሰጠው ባለመሆኑ ከኦልተርኔቲቭ ፎር ጀርመን እና ከሶሻል ዲሞክራቲክ ፓርቲ ጋር በመሆን ጥምር መንግስት እንዲያቋቁም ያስገድደዋል። ሶስቱ ፓርቲዎች የተለያየ የፖለቲካ መስመር ያላቸው መሆናቸው ከስምምነት ላይ ደርሰው ጠንካራ መንግስት መመስረት ይችላሉ ወይ የሚለው ጥያቄ ከተለያየ ወገን እየተነሳ ይገኛል። የክርስቲያን ዲሞክራት ህብረት እጩ መራሄ መንግስት ሆነው የቀረቡት ፍሬድሪች ሜርዝ ቀደም ብሎ በምርጫ ቅስቀሳ ወቅት ጀምሮ በአውሮፓ አህጉር የተለያዩ አዳዲስ ነገሮችን ይዘው እንደሚመጡ ሲናገሩ ነበር። በምርጫ ቅስቀሳ ወቅት ቃል ከገቧቸው ጉዳዮች መካከል አንዱ አውሮፓን ከአሜሪካ ተጽዕኖ ነፃ ማውጣት ቀዳሚ ያደረጉት ሆኗል። ሜርዝ አሜሪካ በእጅ አዙር አውሮፓን በቅኝ ግዛት ስር አድርጋታለች ብለው በተደጋጋሚ ሲናገሩ ተሰምተዋል። የመጀመሪያና ቅድሚያ ሰጥቼ የምሰራው የአውሮፓን ደህንነት ማስጠበቅና አህጉረ አውሮፓን ከዋሽንግተን ቅኝ ግዛት ነፃ ማውጣት ነው ሲሉም ተደምጠዋል። አውሮፓን በአሜሪካ ተጽዕኖ ስር እንድትወድቅ ካደረጓት ምክንያቶች መካከል ጠንካራና ያለ አሜሪካ ድጋፍ መቆም የሚችል ጦር መገንባት አለመቻሏ ዋነኛው ነው ብለው የሚያምኑት ሜርዝ ከዚህ በኋላ ግን የአውሮፓና የአሜሪካ ግንኙነት በዚህ መልኩ እንደማይቀጥል ተናግረዋል። ዶናልድ ትራምፕ አስቀድሞ በምርጫ ቅስቀሳዎቻቸው ወቅት ሲያነሷቸው በነበሩ ሀሳቦች ምክንያት መላው አውሮፓ ስጋት ገብቶት እንደነበረ ይታወቃል። በተጨባጭም አሁን እየታየ እንዳለው አሜሪካ የራሷን ጥቅም ለማስከበር በሚል መላው አውሮፓንና ዩክሬንን ወራሪ ሲሉ ለሚጠሯት ሩሲያ አሳልፋ እየሰጠች ነው ብለዋል። ለዚህም መፍትሄ ይሆናል ብለው ያቀረቡት ሀሳብ አውሮፓውያን አገራት ራሳችንን ከአሜሪካ ተጽዕኖ ነፃ ሊያደርጉ የሚችሉ ጉዳዮች ላይ ትኩረታችንን አድርገን መስራት አለብን ብለዋል። በህብረት ሆነውም ጠንካራና ራሱን የቻለ ግዙፍ ወታደራዊ ኃይል መመስረት እንዳለባቸው ነው የጠቆሙት። በትረ ስልጣኑን በያዙ ማግስት ይህንን ማሳካት ቀዳሚ ስራቸው እንደሚሆንም አስታውቀዋል። ሜርዝ የአሁኑ መራሄ መንግስት ኦላፍ ሾልዝ ከዚህ ቀደም ይፋ አድርገውት የነበረውን አስገዳጅ የወታደራዊ አገልግሎት ፖሊሲ ቀድመው አድናቆታቸውን የቸሩ ፖለቲከኛ ናቸው። ኦላፍ ሾልዝ ይህንን የወታደራዊ አገልግሎት ፖሊሲ ይፋ ባደረጉበት ወቅት ከፍተኛ ተቃውሞ ገጥሟቸው የነበረ ሲሆን እስካሁንም ተግባራዊ ሳያደርጉ ቆይተዋል። ወግ አጥባቂ እንደሆኑ የሚነገርላቸው ፍሬድሪች ሜርዝ ግን እስካሁን ባደረጓቸው ንግግሮችና በተለይም ወታደራዊ ጉዳዮችን በተመለከተ ባላቸው ጠንከር ያለ አቋም ፖሊሲውን ተግባራዊ ከማድረግ እንደማይመለሱ ተነግሮላቸዋል። በተለይም ደግሞ የጀርመንንና አጠቃላይ የአውሮፓ ህብረትን ወታደራዊ አቅም ማጠናከር ቀዳሚ እርምጃቸው እንደሚያደርጉ ቃል የገቡት እጩ መራሄ መንግስት ፍሬድሪች ሜርዝ ይህ ውጥናቸው እንዲሰምር በቅድሚያ አስገዳጅ የወታደራዊ አገልግሎት ፖሊሲው የግድ ተግባራዊ ማድረግ እንደሚኖርባቸው ተነግሯል። ሌላኛው የሜርዝ እቅድ ደግሞ ዩክሬንን የተመለከተ ነው። አዲሱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አገራቸው ለዩክሬን ስታደርግ የነበረውን ድጋፍ በሙሉ እንድታቆም ማድረግን ቀዳሚ ውሳኔያቸው አድርገው አሁን ደግሞ ጦርነቱን ለማቆም ከሩሲያ ጋር የሚደረገውን ድርድር በማካሄድ ላይ ናቸው። በተባበሩት አረብ ኤምሬት በተካሄደው ድርድር ላይ የጦርነቱ ዋነኛ ሜዳ የሆነችው ዩክሬንም ሆነች የሩሲያ እንቅስቃሴ ከፍተኛ ስጋታችን ነው በማለት ጦርነቱን ሲያራግቡት የቆዩት የአውሮፓ አገራት አንዳቸውም ያልተገኙበት መሆኑ አውሮፓውያንን ያስከፋ ነበር። ይህ ተግባር ያስከፋቸው አውሮፓውያንና ዩክሬን ድርድሩን ሲያወግዙትም ነበር። ከማውገዝም አልፈው አሜሪካና ሩሲያ በሚያደርጉት ድርድር የሚወሰን ማንኛውም አይነት ውሳኔ ተቀባይነት እንደማይኖረው በመግለጽ አገራቱ ወታደሮቻቸውን በማዋጣት በዩክሬን ምድር ለማስፈር መስማማታቸውን ገልጸዋል። በዚህ ላይ ደግሞ የዩክሬን ጎረቤት የሆነችው ጀርመን ያለ አሜሪካ ፍቃድ ጦሯን በዩክሬን እንደማታሰፍር ተሰናባቹ መራሄ መንግስት ኦላፍ ሾልዝ መናገራቸው የሚታወስ ነው። ይህም ጀርመን ከአሜሪካ ቃል መውጣት የማትችል ደካማ ተደርጋ እንድትታሰብ አድርጓታል። አዲሱ ተመራጭ ፍሬድሪች ሜርዝ ግን ከኦላፍ ሾልዝ ተቃራኒ የሆነ አቋም ይዘዋል። አሜሪካ የተወቻት ዩክሬንን ባላት አቅም ሁሉ ወታደራዊ ድጋፍ ማድረግ እቀጥላለሁ ብለዋል። ይሁን እንጂ የሶሻል ዲሞክራቲክ ፓርቲ ተወካዩና የአገሪቱ የመከላከያ ሚኒስቴር የሆኑት ቦሪስ ፒስቶሪየስ የዩክሬን ደጋፊና በወታደራዊ ጉዳዮች ላይ ከወግ አጥባቂው ፍሬድሪች ሜርዝ ጋር ተመሳሳይ አመለካከት ያላቸው መሆኑ በሚፈራው ልክ በፓርቲዎቹ መካከል አለመግባባት ሊኖር እንደማይችል ተነግሯል። ታዲያ የሁለቱ መጣመር በቀጣይ ሜርዝ በአውሮፓ ህብረት ስር እንዲቋቋም ያቀዱት ግዙፍ ወታደራዊ ኃይል እንዲሁም በዩክሬን ጉዳይ የያዙት አቋም ለመቋጨት ጫፍ ላይ የደረሰውን የዩክሬን ጦርነት ሌላ ቅርጽ ይዞ እንዲቀጥል ሊያደርገው እንደሚችል ይገመታል። የሶሻል ዲሞክራቱ መከላከያ ሚኒስትር ቦሪስ ፒስቶሪየስ ከዚህ ቀደምም የጀርመን ጦር በትጥቅም ሆነ በሰው ኃይል ይበልጥ ጠንካራ ሆኖ እንዲገኝ የተለያዩ ጥረቶችን ሲያደርጉ የነበሩ ሰው ናቸው። በተጨማሪም ፒስቶሪየስ እንደ ፈረንሳይና ጀርመን ካሉ አውሮፓውያን አገራት ጋር ጠንካራ ወዳጅነት ያላቸው ሰው ናቸው። ይህ ደግሞ ሜርዝ አቋቁመዋለሁ ለሚሉት የጋራ ወታደራዊ ኃይልን እውን ለማድረግ እንደሚጠበቀው ሁሉ ፓርቲዎቹ ተስማምተው የጥምር መንግስቱን የሚመሰርቱ ከሆነ ወታደራዊ ኃይሉን ለመመስረት መንገዱን ቀላል እንደሚያደርግላቸው ይጠበቃል። የኦላፍ ሾልዝ ዲሞክራቲክ ፓርቲ በጥምር መንግስቱ ውስጥ ከሚካተቱት ፓርቲዎች ምድብ ውስጥ የገባ ቢሆንም፣ ኦላፍ ሾልዝ ግን የምርጫው ውጤት ለፓርቲያቸው ከፍተኛ ሽንፈት መሆኑን በመግለጽ አሁን ጥምር መንግስት ለመመስረት በሚደረገው ድርድር ላይ ፓርቲያቸውን ወክለው እንደማይሳተፉ ተናግረዋል። በአዲሱ መንግስት ውስጥም ምንም አይነት ተሳትፎ እንደማይኖራቸውን በመግለጽ ከወዲሁ ራሳቸውን አግልለዋል። ተመራጩ ፍሬድሪች ሜርዝ ጥምር መንግስት የመመስረት ድርድሩን ከሁለቱ ፓርቲዎች ጋር መጀመሩን ገልጸው በአፋጣኝ መንግስት እስከ ፋሲካ በዓል መዳረሻ ማለትም በአፕሪል ወር ሶስተኛው ሳምንት ላይ አዲሱን ጥምር መንግስት መስርተው ወደ ስራ እንደሚገቡ ቃል ገብተዋል። ሜርዝ ቀዳሚ ትኩረታቸውን ወታደራዊ ጉዳዮች ላይ ያድርጉ እንጂ በተለይም አውሮፓን ከአሜሪካ ቅኝ ግዛት ነፃ ማውጣት የሚለው እቅዳቸው በአህጉሪቱ ምጣኔ ሀብት እንቅስቃሴ ላይ አሉታዊ ተጽዕኖ ይዞ ሊመጣ እንደሚችል ያሰጋል። አሜሪካ በአውሮፓ ህብረት ላይ የምትከተለውን የንግድ ፖሊሲ በመተቸት የሚታወቁት ሜርዝ አሁን መሪነቱን ከተቆናጠጡ በኋላም እንደ ወታደራዊ እቅዳቸው ሁሉ ከአሜሪካ ጋር ያላቸው የንግድ ግንኙነት በአሜሪካ አራጊ ፈጣሪነት እንዲቀጥል እንደማይፈልጉ ተናግረዋል። በአውሮፓ ህብረትና በአሜሪካ እንዲሁም ከቻይና ጋር ጭምር የሚኖረው የንግድ ስርዓት ሁለቱም አካላት እኩል የሚወስኑበት በማድረግ የተነቃቃ የንግድ ግንኙነት መፈጠር አለበት ሲሉም ተደምጠዋል። የጀርመኑ ምርጫ ያለ ጊዜው የተካሄደ ሲሆን ምክንያቱ ደግሞ በኦላፍ ሾልዝ የሚመራው ሶሻል ዲሞክራቲክ ፓርቲ በተመሳሳይ መልኩ ከሌሎች ሶስት ፓርቲዎች ጋር በመሆን መስርቶት የነበረው ጥምር መንግስት ባሳለፍነው ዓመት መፍረሱን ተከትሎ ሲሆን፣ አሁን ጥምር መንግስት የሚመሰርቱት ፓርቲዎች የተራራቀ የፖለቲካ መስመር የያዙ መሆናቸው አዲሱም ጥምር መንግስት እንዲሁ የመፍረስ እጣ ፋንታ እንዳይገጥመው የበርካቶች ስጋት ነው። ተመራጩ ሜርዝ አሜሪካን በተመለከተ እከተለዋለሁ የሚሉት መንገድና እየተናገሩ ያሉት እቅዶች ደግሞ ቀድሞውንም አወዛጋቢ ውሳኔዎችን በማሳለፍ የሚታወቁት ዶናልድ ትራምፕ ቀጣይ እርምጃዎቻቸው በአውሮፓውያን ላይ እንዲያደርጉ የሚገፋፋ ነው የሚሉም አሉ። እንደ ሜርዝ ንግግር ከሆነ ግን በቅርብ ጊዜ ውስጥ በአውሮፓ ምድር አዲስ ግዙፍ ወታደራዊ ኃይል እንደሚፈጠር በርካቶች በእርግጠኝነት እየተነበዩ ነው።